ሰላም ሰላም፣ እንዴት ናችሁ? ውድ የ Trading ኢትዮጵያ YouTube channel ቤተሰቦች፣ እንኳን ወደ ሙሉ forex trading course በደህና መጣችሁ። በዛሬው እንግዲህ equity እና free margin ወይንም በአማርኛ እኩልነትና ነፃ ህዳግ ምን እንደሆኑ የምንመለከትበት ክፍል ነው። እንደተለመደው ቪዲዮአችንን ከመጀመራችን በፊት በቻላችሁት መጠን VPN ን በመጠቀም ይህን ቪዲዮ ለማየት ሞክሩ ለማለት እፈልጋለሁኝ። ወደ ትምህርታችን እንመለስ። በዛሬው እንግዲህ እኩልነት ምንድነው ወይም equity ፍትሃዊነት ምን ማለት ነው? የመለያው እኩልነት ወይም በቀላሉ equity የእርስዎ የንግድ መለያ የአሁኑን ዋጋ ይወክላል። ፍትሃዊነት የመለያው የአሁኑ ዋጋ ነውና የእርስዎ የንግድ መድረክ በ screen ኑ ላይ ሲመለከቱ በእያንዳንዱ ምልክት ይለዋወጣል። እሱ የሂሳቦ ቀሪ ሂሳብና ሁሉም ተንሳፋፊ ያልተፈጸሙ ትርፍ ወይም ኪሳራዎች ከእርስዎ ክፍት ቦታዎች ጋር የተቆራኙ ናቸው። ምንም ክፍት ቦታዎች ከሌሎት የእርስዎ ፍትሃዊነት ከእርስዎ ቀሪ ሂሳብ ጋር ተመሳሳይ ነው ወይም እኩል ነው ማለት ነው። ክፍት የስራ መደቦች ካሎት ወይም trade ከከፈቱ፣ order ካደረጉ የእርስዎ ፍትሃዊነት ወይም equity የመለያ ቀሪ ሂሳብ እና የመለያው ተንሳፋፊ P&L ድምር ነው ማለት ነው። ፍትሃዊነት እኩል ይሆናል የመለያ ሂሳብ account balance plus ተንሳፋፊ ትርፍ ወይም ኪሳራዎች PL እና እነዚህ ሁለቱ ሲደመሩ የሚሰጡት ውጤት ነው equity። ከዚህ በታች አንድ ምሳሌ እንመለከታለን። በንግድ መለያው ውስጥ $1000 አስገብተዋል እንበል። ዋጋው ወዲያውኑ በእርስዎ ላይ ይንቀሳቀሳል እና የንግዶ $50 ተንሳፋፊ ኪሳራ ያሳያል። ፍትሃዊነት እኩል ይሆናል የመለያ ሂሳብ plus ተንሳፋፊ ትርፍ ወይም ኪሳራ ነው እና ያሉት balance $1000 ነው። P&L ደግሞ minus $50 ነው። ስለዚህ equity ወይም ፍትሃዊነት $950 ይሆናል ማለት ነው። እንደገና ደግሞ በዚሁ ንግድ ላይ አሁን ያሉት balance እንደተነጋገርነው $1000 ነው። ከዛም ተንሳፋፊ PL plus $100 ቢሆን አሁን ያሉት equity ደግሞ $1100 ሆኖ ይሰላል ማለት ነው። ክፍት ቦታዎች ወይም order እስካደረጉ ድረስ የመለያው ፍትሃዊነት ወይም equity አሁን ካለው የገበያ ዋጋ ጋር ይለዋወጣል ማለት ነው። ስለዚህ እነዚህ margin እንዳልኳችሁ equity ም ገበያ ስንከፍት የሚከፈትና ከዛ በኋላ የሚዘጋ ነገር ነው ማለት ነው። ፍትሃዊነት ወይም equity በአሁን ጊዜ የመለያውን ጊዜያዊ ዋጋ ያሳያል። እናም ሁሉንም የከፈቱትን trade፣ ሁሉንም ንግዶን ወዲያውኑ ከዘጉ ብቻ የእርስዎ እውነተኛ ሂሳብ ይሆናል ማለት ነው equity። በጣም ትልቅ balance ግን በጣም ትንሽ equity ሊኖር ይችላል። ይህ የሚሆነው ክፍት ቦታዎቹ ትልቅ ያልተገነዘቡ ተንሳፋፊ ኪሳራዎች ሲኖሯቸው ነው። ለምሳሌ የእርስዎ ቀሪ ሂሳብ $1000 ከሆነ እና የእርስዎ $900 ተንሳፋፊ ኪሳራ ያለው ክፍት ንግድ ካሎት የእርስዎ ፍትሃዊነት $100 ብቻ ነው። Equity $100 እና balance $1000፣ floating PL ደግሞ minus $900 ማለት ነው። እንደዚሁም ደግሞ free margin ምን እንደሆነ እንመለከታለን። ነፃ ህዳግ የምንለው ማለት ነው። Free margin ምንድነው? ነፃ ህዳግ እንደ ሁለት ነገሮች ሊታሰብ ይችላል። አዳዲስ የስራ መደቦችን ለመክፈት ያለ መጠን እንዲሁም የህዳግ ጥሪ ወይም ማቆም ከማግኘቱ በፊት existing የስራ መደቦች በእርስዎ ላይ ሊንቀሳቀሱ የሚችሉት መጠን። የህዳግ ጥሪና ማቆም ምን እንደሆኑ አይጨነቁ፣ በኋላ ይብራራል። ለጊዜው መጥፎ ነገሮች መሆናቸውን እወቁ። Margin እንደ ጥቅም ላይ የዋለ ወይም ነፃ ተብሎ ሊመደብ ይችላል። ጥቅም ላይ የዋለ ህዳግ ከሁሉም ክፍት የስራ መደቦች አስፈላጊው ህዳግ አጠቃላይ ድምር የሆነው ባለፈው ትምህርት ላይ ተብራርቷል። ባለፈው ክፍል ነፃ ህዳግ በፍትሃዊነት እና በጥቅም ላይ የዋለው ህዳግ መካከል ያለው ልዩነት ነው። ነፃ ህዳግ እንዴት እንደሚሰላ እንመልከት። ነፃ ህዳግ እኩል ይሆናል equity minus margin ማለት ነው። ክፍት የስራ መደቦች ካሉት እና በአሁኑ ጊዜ ትርፋማ ከሆኑ የእርስዎ ፍትሃዊነት ይጨምራል። ይህ ማለት እርስዎም የበለጠ ነፃ ህዳግ ይኖሮታል ማለት ነው። ተንሳፋፊ ትርፍ ፍትሃዊነት ይጨምራል፣ ይህም ነፃ ህዳግ ይጨምራል። ተንሳፋፊ ኪሳራዎች እኩልነትን ይቀንሳሉ፣ ይህም ነፃ ህዳግን ይቀንሳል። በቀላል ምሳሌ እንጀምር። በንግድ መለያዎ ውስጥ $1,000 አሎት ወይም አስገብተዋል። ምንም ክፍት የስራ መደቦች የሎትም። የእርስዎ ነፃ ህዳግ ምንድን ነው? ምንም ክፍት ቦታ ከሌሎት ፍትሃዊነት ማስላት ቀላል ነው። ፍትሃዊነት $1,000 ነው። ክፍት የስራ መደቦች ከሌሉት ምንም አይነት ተንሳፋፊ ትርፍ ወይም ኪሳራ የሎትም ማለት ነው። ስለዚህ equity $1,000 ይሆናል። ምንም ክፍት የስራ መደቦች ከሌሉት ነፃ ህዳግ ከእኩልነት ጋር አንድ አይነት ነው። ስለዚህ እሱም ባይጻፍም እንኳን $1,000 ነው ማለት ነው። ምንም ክፍት ቦታ ስለሌሎት ጥቅም ላይ የዋለ ህዳግም የለም። ይህ ማለት የእርስዎ ነፃ ህዳግ ከእርስዎ ቀሪ ሂሳብና እኩልነት ጋር ተመሳሳይ ይሆናል። ሌላ ምሳሌ እንመልከት። ከዚህ በታች ረጅም USDJPY ቦታ ክፈት ወይም USDJPY ቦታ buy ብለህ ከገባህ ወይም ከገዛህ፣ buy በሚለው order ማለት ነው። አሁን ወደ የንግድ በመግባት ትንሽ ውስብስብ እናድርገው። የ1,000 ዶላር ሂሳብ አለህ እንበል እና USD buy JPY መግዛት ይፈልጋሉ እና አንድ mini lot 10,000 units ቦታ መክፈት ይፈልጋሉ። የህዳግ መስፈርቱ 4% ነው። ቦታውን ለመክፈት ምን ያህል ህዳግ ያስፈልጎታል? የአሜሪካ ዶላር የመሰረት ገንዘብ ስለሆነ ይህ mini lot $10,000 ነው። ይህ ማለት የቦታው ዋጋ $10,000 ነው ማለት ነው። የንግድ መለያዎ በ USD የተከፈተ ነው ብለን ካሰብን የህዳግ መስፈርቱ 4% ስለሆነ የሚፈለገው ህዳግ $400 ይሆናል። ስለዚህ margin $400 ነው። Balance ደግሞ 1000 ማለት ነው። አሁን ከገባንበት የንግድ ልውውጥ ሌላ ክፍት የንግድ ልውውጥ የለም። ነጠላ ክፍት ቦታ ስላለን ያገለገለው ህዳግ የሚፈለገው ህዳግ ጋር ተመሳሳይ ነው። $400 required margin ነው። Used margin ም $400 ነው። Balance ደግሞ $1000። Equity $1000፣ በሂሳቡ ውስጥ ያለው equity $1000 ነው። አሁን free margin እናስላ። ነፃ ህዳግ ያው equity minus ጥቅም ላይ የዋለው ህዳግ ነው። ስለዚህ ነፃ ህዳግ $600 ይመጣል። እኩል equity ደግሞ $1000 ነው እና used margin $400 ሲቀነስለት ከ1000 ላይ $600 ይመጣል ማለት ነው። ነፃ ህዳግ ወይም free margin ያልነው።
ሌላው እዚህ ጋር ማወቅ ያለብን ወይም ጥያቄ ሊሆንባችሁ ይችላል ብዬ ያሰብኩት ነገር ምንድነው? Trade እያደረግን፣ order እያደረግን መውጣት እንችላለን ወይ፣ I mean ገንዘብ ወጪ ማድረግ እንችላለን ወይ የሚለው ጥያቄ ከሆነባችሁ፣ የደላላ ፖሊሲዎች አሉና ገንዘብ ማውጣትን በተመለከተ የተለያዩ ደላሎች የተለያዩ ፖሊሲዎች ሊኖሯቸው ይችላሉ። ክፍት የስራ መደቦች ቢኖሮትም አንዳንድ ደላላዎች ገንዘቦችን እንዲያወጡ ሊፈቅድሎት ይችላሉ። ሌሎች ደግሞ ሁሉም የስራ መደቦች እስኪዘጉ ድረስ ገንዘብ ማውጣት ሊገድቡ ይችላሉ። የእነሱን ልዩ የማውጣት ፖሊሲዎች ለመረዳት የደላላዎትን ውሎችና ሁኔታዎች መፈተሽ አስፈላጊ ነው ማለት ነው። እና ሌላ ምን ልላችሁ እፈልጋለሁ በዚህ ነገር ላይ፣ አንዴ እዚህ ነገር ላይ ቤተሰብ፣ I mean አንዴ እዚህ ነገር ወደ ንግዱ ስትገቡ ከ broker ኦች ጋር ስም ይኖራችኋል፣ እናንተ ሊኖራችሁ የሚችል እውቅና ይኖራል። ልክ just እናንተ እንደ ስራ ሆናችሁ፣ ደንበኛ ሆናችሁ ለረጅም ጊዜ ይሄን ነገር የምትጠቀሙ ከሆነ እነሱ ያን ነገር ጥናት አድርገው በእናንተ ላይ እምነትና ሌሎች ነገሮች ይኖራሉ። እና በዛ መልኩ የምትቀጥሉ ከሆነ፣ ስራ አድርጋችሁ የምትቀጥሉ ከሆነ የተሻሉ ነገሮችን ከእነሱ የምታገኙ ይሆናል። የዛሬው ፕሮግራማችን ይህን ይመስል ነበረ። ምን ጥያቄ ሆኖብዎት፣ ምን ያልገባት ግልጽ ያልሆነ ነገር አለ? Comment ላይ ያስቀምጡልኝ ለማለት እፈልጋለሁኝ። አመሰግናለሁ።